Hi የኔ ጤና የዩቲዩብ ቤተሰቦች፣ እንደምናላችሁ። እንግዲህ ዛሬም ባለፈውም እንግዲህ promise እንደገባሁት ከዚህ በኋላ ይህንን የህዋስ ወይ ደግሞ የወረርሽኝ በሽታ ለመፈወስም ቢሆን ወይ ደግሞ treat ለማከምም ቢሆን ወይ ደግሞ vaccine ኑን አብሮ ያለውን ተስፋ በዛ አቅጣጫ የተሰራ ያለውን ነገር በጣም በጥልቀት እየቆፈርኩ ያለሁበት ጊዜ ነው እና ያንን እንግዲህ የማገኛቸውን ነገሮች በእንደዚህ አይነት መንገድ summarize አድርጌ ለማቅረብ ሞክራለሁ። ያው ሁላችሁ እንደምታውቁት ተስፋ ያለው ስል already ሕክምና የተጀመረበት ማለት አይደለም፣ ጥናት ላይ ያሉ ማለት ነው። ባለፈው እንደነገርኳችሁ አሁን ባለንበት ሁኔታ up to now ምንም አይነት ይህንን ወረርሽኝ ለማከም የሚረዳ በቂ ሁኔታ በ authority እዚህ ሀገር ያው በ FDA ነው የሚባለው በዛ ተረጋግጦ ስራ ላይ የዋለ ምንም አይነት መድኃኒት የለም። እንዲያውም ደግሞ እንደምታውቁት ደግሞ still ክትባቱ ደግሞ still ብዙ ተስፋ ያላቸው ክትባቶችም still ሙከራ ነው ያሉት ማለት ነው። አሁን ግን በዓለም ደረጃ የተሰሩ ወይም እየተሞከሩ ካሉ ማለት ጥናት ላይ ካሉ መድኃኒቶች አሁን ተስፋ እያመጡ ያሉትን ነገሮች ነው criteria ነግሬያችኋለሁ። አንዱም criteria ምንድን ነው? ይሄ የጥናት አይነት ማለት double blind randomized የሆነ study ከሆነ አንድ መለኪያ የሱ ነው። ሁለተኛ ነገር ደግሞ የነገርኳችሁ መድኃኒቱ እንዴት በሰውነት ገብቶ ይሄንን ህዋስ እንዳይራባ የሚከላከልበትንም በቂ የሆነ ግንዛቤ ከወሰድኩ በኋላ ነው ማለት ነው ተስፋ አለው ብዬ እኔ የሚያመንኩበትን ነገር ወደ እናንተ ይዤ የመጣው ማለት ነው። ስለዚህ በዚህ ቪዲዮዬ ሬምዴሲቪር የሚባለው መድኃኒት ትናንትናም በዋይት ሀውስ በዶክተር ፋውቺ በዚህ የ NIH የዚህ የተላላፊ በሽታዎችና አለርጂ institution ዲሬክተር የሆኑት ያንን መግለጫ በተለያየ መንገድ ሰምታችሁ ይሆናል ብዬ አስባለሁኝ። ግን አሁን በዚህ ቪዲዮ ደግሞ ይሄ መድኃኒት እንዴት ነው የሚሰራው፣ ለምንድን ነው ደግሞ ይሰራል ብሎ ተስፋስ ደግሞ መጣል ያስፈለገበት፣ እንደገና አሁን ደግሞ ወጣ የተባለው የጥናቱ ውጤት ደግሞ preliminary data ው ማለት ነው፣ ወይም ደግሞ ብዙ ዘገባው ከመምጣቱ በፊት ደግሞ የታየውን summary የወጣው ማለት ነው። እሱ ምንድን ነው የሚያሳየው ያን ነገር ነው የምናየው ማለት ነው። እሺ፣ እንግዲህ ይሄ ወደዚህ deep dive ከመግባታችን በፊት እንደዚህ የመሰለው ቪዲዮ እናንተ የሚስማማችሁ ከሆነ subscribe ማድረግ አትርሱ። ለመጀመሪያም ጊዜ ወደዚህ ሚዲያ ወይ ወደዚህ YouTube channel የመጣችሁ እንኳን ደህና መጣችሁ ለማለት እፈልጋለሁ። እንግዲህ በዚህ በ preliminary data ው እንደሚያሳየው ይሄ ጥናት ያው ታውቃላችሁ የመድኃኒት ሬምዴሲቪር የሚባለው መድኃኒት ጊሊያድ በተባለው company የሚመረት መድኃኒት ነው እና ይሄ ጥናት የተደረገበትም ደግሞ በጣም በጸና ታመው እና ቬንቲሌተር ላይ ያሉ፣ ሆስፒታል admit ሆነው የሚንገላቱ ሰዎች ላይ ነው እንግዲህ ይሄንን ጥናት የተደረገ የነበረው። ስለዚህ ቅድም እንደነገርኳችሁ ይህ ጥናት double blind control ነው፣ control double blind study ነው። እንደገናም ደግሞ randomized ነው። ምን ማለት ነው? ባለፈውም ቪዲዮ እንዳስረዳኋችሁ የሚቀበለውን በሽተኛ አያውቀውም። ግማሾቹ መድኃኒቱ ይሰጣቸዋል፣ ግማሾቹ የማይሰጣቸውም አሉ። እንደገናም ደግሞ በ random ነው የሚመደቡት ማለት ነው። ይሄንን አይነት ጥናት እንግዲህ በጣም ስታንዳርድ የሆነ አንድ መድኃኒት መስራቱን ካልተሰጣቸው ሰዎች ጋር አወዳድረን የምናይበትን መንገድ የሚናገር ነው ማለት ነው። ያልተሰጣቸው ሰዎች ያው placebo የሚባል መድኃኒት ወይ ደግሞ መድኃኒቱ ያልሆነ መድኃኒት ይሰጣቸዋል ማለት ነው። ሁለቱን በማወዳደር ነው እንግዲህ ውጤታማ ሆኗል አልሆነም የሚባለውን ነገር የምናየው ማለት ነው። ስለዚህ ይህ ጥናት የተካሄደው በ NIH ወይ ደግሞ በዚህ ብሔራዊ የጤና ኢንስቲትዩት ስፖንሰር ተደርጎ የተሰራ ጥናት ነው። የጥናቱ ስም ACT ይባላል፣ ማለት Adapted Treatment Trial ነው። ይሄንን ጥናት እንግዲህ ስፖንሰር ያደረጉት እንዳልኳችሁ የ NIH ነው፣ የዚህ specially የአለርጂ እና infectious disease department ኡ ማለት ነው። ይሄ ጥናት በ I think February 21 ጀምረው አሁን already ጥናቱ አልቆ ተዘግቷል። ብዙ አሁን አዲስ volunteers ወይ ደግሞ ተሳታፊዎች አይቀበልም። ኤፕሪል 19 ላይ ሁሉ ነገር ተዘግቷል ማለት ነው። በዚህ ጥናት ውስጥ ወደ 1063 የሚሆኑ ሰዎች ተሳትፈዋል። መሳተፋቸው ብቻ ሳይሆን ደግሞ በጸና የታመሙና በተለይ በተለይ ደግሞ ከዚህ ከሳምባ ችግር ጋር መተንፈስ ያቃታቸው፣ በቬንቲሌተር ላይ፣ በመተንፈሻ ማሽን ላይ የሆኑ ወይ ደግሞ ለጊዜውም ቢሆን በኦክሲጅን እየተነፈሱ ያሉ ሰዎች ናቸው የተሳተፉት ማለት ነው። ይሄ በአጠቃላይ ወደ 68 የሚሆኑ የጥናት site ኦች ላይ ወይም ደግሞ location ኦች ላይ፣ ቦታዎች ላይ የተደረገ ሲሆን በዚሁ በ USA ወይ ደግሞ በ United States ወደ 47 ቦታዎች ላይ፣ ይሄ ወደ 47 state ኦች ላይ ተካሂዷል ጥናቱ። ሌላው ደግሞ ከዚህ ከአሜሪካ ወይ ደግሞ ከዩናይትድ ስቴትስ ውጭ ደግሞ በ21 ሀገሮች ውስጥ ተደርጓል፣ Europe ን ጨምሮ ኤዥያንም ጨምሮ ማለት ነው። ስለዚህ ይሄ preliminary data ከወጣ በኋላ እንዴት ነው procedure ኡ የሚሆነው ማለት ነው? ይሄ independent data እና safety monitoring board አለ የራሱ ማለት ነው። እና ከአጥኚዎቹ፣ ከመድኃኒቱም ካመረተው organization ወይ ደግሞ drug company ውጪ እነዚህን የሚያጠኑ DSMB የሚባለው ደግሞ Data and Safety Monitoring Board የሚባል አለ። እንግዲህ ይሄ ነጠላ የሆኑ የራሳቸው independent ናቸው። እነሱ ናቸው እንግዲህ ውጤቱን እየመነዘሩ analyze እያደረጉ ያመጡት ማለት ነው። መጀመሪያ ይህም ጥናቱ ሲደረግ መጀመሪያ primary point ኣቸው ወይ ደግሞ ዋና ዓላማቸው የነበረው time of recovery ነው። ማለት የማገገሚያ ሰዓታቸው ምን ያክል አፈጠነላቸው ይሄ መድኃኒት በመውሰዳቸው ምክንያት የሚለውን ነገር ነው መጀመሪያ ማየት የፈለጉት። ስለዚህ ይሄንን ለማረጋገጥ ይሄንን recovery time ወይ ደግሞ የማገገም ጊዜውን እነሱ define ሲያደርጉት ወይ ደግሞ ሲተረጉሙት በጣም ጥሩ ጥሩ ደረጃ ላይ ደርሶ በቃ ከዚህ በኋላ ብቁ ነው ብሎ ከሆስፒታል discharge ወይ ደግሞ የሚወጣበትን አንዱ criteria ነው። ሁለተኛ ነገር ደግሞ ያ ሰው በመድኃኒቱ ምክንያት ተሽሎት፣ በሕክምናው ተሽሎት ወደ normal activity ወይ ደግሞ ወደ normal የዕለት ዕለት ተግባሩ መመለሱን ነው የሚያሳየው። በእርግጥ እስካሁን ይሄ preliminary study peer reviewed አይደለም። Peer reviewed ማለት ምን ማለት ነው? በዚህ ሙያ፣ በዚህ በወረርሽኝ እና በተለያየ ፕሮቶኮል ውስጥ ያሉ የዚህ ሙያ ተሳታፊዎች ደግሞ expert ኦች መጥተው ይሄንን ጥናት paper ኡ ይገመግሙትና ያጸድቁታል። እስከዛ ያ ድረስ አልሆነም፣ ገና peer reviewed አልሆነም። ግን ደግሞ በሚቀጥለው ሳምንት ላይ ያ እንደሚሆን ተነግረዋል ማለት ነው። በተረፈ summary ው እንደምናየው ምን ያክል ውጤት አመጣ ብለን ስንል ወደ 31% የሚሆኑ ሰዎች በጣም በፍጥነት ከበሽታቸው እንዳገገሙ፣ ማለት ከመድኃኒት ካልወሰዱ ጋር ተወዳድሮ ማለት ነው። ስለዚህ ይሄ ነገር በጣም 31%፣ even P value ራሱ 0.01%። ይሄን ግን ለምታውቁ ሰዎች በጣም ወሳኝ የሆነ result እንደሆነ የሚያሳየው፣ ማለት የሳይንስ literature ን አንብባችሁ ትርጉም ለመስጠት interest ኡ ያላችሁ ሰዎች ወይ ደግሞ ልምዱ ያላችሁ ሰዎች P value less than 0.01% ማለት በጣም በጣም significant እንደሆነ ነው የምናየው። ስለዚህ okay፣ ይሄ 31% ያ recovery አፍጥኗል ስንል በቁጥር ምን ማለት ነው ብለን ስንተረጉመው በመድኃኒቱን የወሰዱት በ11 ቀናቸው ቶሎ ሲያገግሙ፣ መድኃኒት ደግሞ ያልወሰዱት ደግሞ ታይቶ ደግሞ ወደ 15 ቀን ረዝሞባቸዋል ማለት ነው። ይሄ ራሱ አንድ ትልቅ ትልቅ ልዩነት አለው ማለት ነው። ሌላው ደግሞ result ኣቸው ደግሞ survival ወይ ደግሞ ከበሽታው የመትረፋቸው፣ ብዙ ሰዎች እየገደለ ያለ አሁን በአሜሪካ ራሱ አሁን almost ዛሬ እንግዲህ ኤፕሪል 30 ነው እና almost ወደ 60 ሺህ በላይ ሰዎች በአሜሪካ ራሱ አልፈዋል እና ከሚሊዮን በላይ የሚቆጠሩ ሰዎች በዚህ case ተይዘዋል። ስለዚህ አሁን በዚህ ሰዓት ይሄን አይነት ተስፋ ራሱ መስማት ትልቅ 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 ነገር ይመስለኛል እና እኔ በጣም ነው ደስ የተሰኘሁት። እና even mortality rate ኡን የወሰዱ ሰዎች 8% ሲሆን ይሄን መድኃኒት ያልወሰዱ ደግሞ እንግዲህ mortality ማለት የመሞት chance ኣቸው ደግሞ ወደ 11.6 በላይ ወደ 12% ያክል ሆኖ ታይቷል ማለት ነው። ይሄም ደግሞ በራሱ የ survival rate ወይ ደግሞ መሞት ያለመቻል እድል ማለት ነው። እንግዲህ ይሄንን ወይ ደግሞ survive ማድረግ ወይ የመትረፍን እድል ማለት ነው በጣም ቀላል አይደለም። ስለዚህ ይሄ ራሱ በራሱ አንድ ትልቅ ውጤት እንደሆነ ነው እንግዲህ የሚታየው ማለት ነው። ከዚህ የተነሳ ነው እንግዲህ ይሄ መድኃኒት በጣም ተስፋ ይጣልበታል የተባለው እንግዲህ። ስለዚህ አሁን የሚቀጥለው step የሚሆነው እንግዲህ እንዲህ ያክል እርግጠኛ ከሆነ አሁን FDA አሁን ዛሬም ነገም እንግዲህ ስብሰባ እያደረጉ ነው። መቼ announce እንደሚያደርጉ አላውቅም። ይሄን መድኃኒት በትክክል ለሕክምና ይጠቀምበት ተብለው approve ከማድረጋቸው በፊት አሁን ግን ለ emergency purpose፣ ለዚህ ለ emergency ሁኔታ treatment ይደረግ ብለው ፍቃድ ለመስጠት እየወሰኑ process ላይ ናቸው ያሉ ማለት ነው። እና ደግሞ የዚህ የጥናቱ detail ደግሞ ሙሉ ሪፖርቱ ደግሞ በሚቀጥለው ሳምንት available ይሆናል። ተከታትዬም ለእናንተ ለማቅረብ እሞክራለሁ፣ ወይ at least summary ውን ራሱ በጽሁፍ በዚሁ ቻናል ላይ ለማቅረብ እሞክራለሁ ማለት ነው። በመሰረቱ ታዲያ አሁን ይሄ መድኃኒት ደግሞ okay ይሄን ውጤት ካመጣ ለመሆኑ እንዴት ስለሚሰራ ነው ይሄ መድኃኒት ውጤት ያመጣ? በመጀመሪያ ደረጃ ይሄ መድኃኒት እንደ pill፣ እንደ ምንድን ነው፣ እንደ ታብሌት ወይ ደግሞ እንደ ኪኒን በአፍ የሚወሰድ አይደለም። ሆስፒታል ውስጥ ሆነን በመርፌ እንደዚህ በደማችን ውስጥ የሚሰጠን ነው። IV administration የሚባለው ማለት ነው በ technical ኡ term። እና አንዷ ብልቃጥ ወደ 20 ሚሊ ሊትር ትሆናለች። በዛ ውስጥ ወደ 10 ሚሊግራም የሚሆን remdesivir አለው ማለት ነው። ስለዚህ mechanism action directly እንትኑን ይሄን ህዋሱን እንዳይራባ መከልከል ሳይሆን ይሄንን ግን ይሄ ህዋስ target ያደረገውን ገብቶ ሴላችን ውስጥ፣ ይሄ አሁን እዚህ ምስሉ ላይ እንደምታዩት ገብቶ ሴላችን ውስጥ ያንን የሚራባበትን የ genetic material ወይ ደግሞ የ genetic chemical ከለቀቀ በኋላ የሰውነታችንን የ genetic machinery ወይ ደግሞ የማባዣ ፕሮቲን ወይም ደግሞ ኤንዛይም በመጠቀም ነው እንግዲህ ራሱ ህዋሱ ራሱን የሚያባዛው። ስለዚህ የዚህ መድኃኒት ትልቁ ተግባር ምንድን ነው? ይሄ የሚያባዛው ስሙ polymerase ይባላል። ይሄ አንድ ኤንዛይም ነው። ያ ኤንዛይም ደግሞ ማንኛውም RNA ወይ ደግሞ የሰው genetic material RNA የሚባለው ማለት ነው፣ እሱን የማባዛት ስራ ነው ያለው ማለት ነው። ይሄም ደግሞ ህዋስ ሴል ውስጥ ከገባ በኋላ፣ የሰውነት ህዋስ ውስጥ ከገባ በኋላ ይሄንን የሰውነትን ሴል የጂን ማራቢያ ማሽኑን በመጠቀም ነው እንግዲህ ራሱ የሚያራባው። ስለዚህ አራቢ የሆነውን ኤንዛይም ነው እንግዲህ የሚከላከለው ማለት ነው። ስለዚህ ምንድነው ይሄንን ነገር እንዴት ነው የሚያደርገው? ለምሳሌ RNA ስንል ወይም ribonucleic acid አንዱ ከዲኤንኤ የሚለየው አይነት የ genetic material ነው። ስለዚህ እዛ ላይ አራት የሆኑ ንጥረ ነገሮች አሉት ወይ ደግሞ ኬሚካሎች አሉት። Cytosine፣ guanine እና adenine የሚባል አለው። በተለየ ደግሞ ከዚህ ከዲኤንኤ የሚለየው ደግሞ uracil የሚባል ሌላ component አለው ማለት ነው። ስለዚህ ከነዚህ መካከል adenine የሚባለው ለዚህ RNA መገንባት ከሰውነታችን እየተዋሰ የሚገነባው ራሱን ኮዱን ነው እንግዲህ ቫይረሱ ማለት የዚህ የህዋሱ ነገር የሚያባዛው ማለት። ስለዚህ ከነዚህ ኮዱ ከአራቱ raw material ባሉት በቃ ይሄንን RNA የሚያመርተው raw material ማለት ነው። በቃ ልክ እንደ ድንጋይ፣ እንደ እንጨት ማለት ነው፣ ቤት ለመስራት እንደምንጠቀመው ማለት ነው። ስለዚህ ከነዚህ አንዱ መድኃኒቱ የሚወክለው ይሄ adenine የሚባለው ሞለኪውል ነው ወይም ደግሞ ኬሚካል ነው። ስለዚህ መድኃኒቱ በምንወስድበት ጊዜ ይሄ የሰውነታችን ይሄን የሚያመርተው polymerase የሚባለው ኤንዛይም ልክ እንደ normal adenine ይመስለውና በምርት ውስጥ ያስገባዋል ማለት ነው። ከዚህ የተነሳ end ውጤቱ የሚመረተው ነገር ህዋሱ ሳይሆን ከህዋሱ የተለየ በጣም ሰውነት የማይጎዳ ሆኖ ይገኛል ማለት ነው። በዚህ የተነሳ ህዋሱ መራባት አይችልም ማለት ነው። ከዚህ የተነሳ ኢንፌክሽኑ በሰውነታችን ሊራባ አይችልም ማለት ነው። ይሄ ነው እንግዲህ ትልቁ አስገራሚው application ኑ እና በጣም የሚያስገርም ingenuity ነው፣ የሚያስገርም የሆነ የሕክምና ወይ ደግሞ የምርምር ውጤት ነው። ስለዚህ ይሄ ነው እየሆነ ያለው። ከዚህ የተነሳ the way መድኃኒቱ የሚሰራበት መንገድ ራሱ የነገሩን አካሄድና ውጤታማነት እያመሳከረ ይነግረናል ማለት ነው። በተረፈ ይሄ እንደምታዩት የዚህ remdesivir ከዚህ በፊት ተሞክሯል በኢቦላ እና በተለያየም ቦታ። ስለዚህ safety issue ወይ ደግሞ safe ነው፣ በጣም safe ነው። Still ይሄ አሁን NIH ያደረገው ውጤት ነው እንጂ ራሱ ይሄንን ጊሊያድ ይሄንን መድኃኒት የሚያመርተው ራሱ በዓለም ዙሪያ በሙሉ ወደ 2400 ሰዎች ያሳተፈ በ152 clinical location የተለያየ በዓለም ዙሪያ ይህን ጥናት still ም እያደረጉ ነው ያሉት እና በጣም የሚያስገርም ውጤት የታየ ነው ያለው። ስለዚህ I hope ይሄ መድኃኒት በደንብ reviewed ሆኖ እዚህም ሀገር ያለው የ Food and Drug Administration ወይ ደግሞ የምግብና የ drug administration agency ው approve የሚያደርገው መጨረሻ authority ስለሆነ already አጥንተው ሳይንቲስቶቻቸው ወስነው okay ይሁን ብለው እስኪጸድቅ ድረስና በኃይል እስኪመረት ድረስ የዚህም company CEO የሆኑት እንዲሁም ደግሞ ይሄ ከዚህ company ጋር affiliate ነው የሚሰሩት ደግሞ production ላይ ከፍተኛ የሆነ ዝግጅት እያደረጉ እንደሆነም አሳይተዋል ማለት ነው። ይሄ እንደተረጋገጠ ለብዙ ሰዎች የሚሆን መድኃኒት ለማምረት ብቃቱ እንዳለ ነው እንግዲህ የሚናገሩት። I hope ይሄ አንድ ትልቅ ተስፋ የሚሰጥ ነገር ለእናንተም እንደፈነጠቀ ተስፋ አረጋለሁኝ። እንግዲህ ይሄ መድኃኒት still ተገኝቷል እያልኩ ሳይሆን ተስፋ አለው፣ ውጤቱ at least ጥናቱ ተረጋግጦ እንደሚሻል እያሳየ ነው ያለው ማለት ነው። At least በ30% በጣም አሁን በዚህ ሰዓት አይገኝም። የሚገርም አይነት ነው እና even ይሄ ብቻም አይደለም። ይሄን መድኃኒት ወስደው ከጥናቱ በኋላ ደግሞ placebo ን የወሰዱ ማለት ያንን ያልወሰዱ ያው ከጥናቱ በኋላ ድጋሚ እነዛም ሕክምና ይሰጣቸዋል መስራቱ ከታወቀ በኋላ። ስለዚህ ያን ለማድረግ ራሱ እነዚህ placebo የወሰዱ በተለያዩ location ያሉትን ሰብስበው ይህንን ትክክለኛው መድኃኒት የሚሰጧቸው ማለት ነው፣ አሁን እንደሚሰራ ስለታወቀ ማለት ነው። ከዚህ የተነሳ እንግዲህ I think ተስፋ ያለው ያልኩትም ለዚህ ነው። አንደኛ እንደነገርኳችሁ የጥናቱ አይነት፣ ሁለተኛ ነገር ደግሞ መድኃኒቱ እንዴት በሰውነታችን ገብቶ ይሄንን ህዋስ መራባት እንደሚከላከለው ማለት ነው። ይሄ ብቻም አይደለም እንግዲህ ይሄ ህዋስ በተለያየ መንገድ ሰውነታችን እያጠቃ ስለሆነ በተለያየም ጎኑ ደግሞ ሌላ መድኃኒትም ደግሞ እንደዚሁ እየተሰራ ነው ያለውና እንግዲህ ውጤቱ በመጣ ቁጥር እንደዚህ እየመጣው ለእናንተም ይሄንን update አደርጋለሁ ማለት ነው።
Okay፣ እንግዲህ እስካሁን ድረስ እንግዲህ ከኔ ጋር አብራችሁ ስለቆያችሁ በጣም አመሰግናለሁ። የዚህ የ YouTube channel ቤተሰቦች እንግዲህ እንደተለመደው like ማድረግ አትርሱ። ምክንያቱም like ባደረጋችሁ ቁጥር thank you እንደማለት ነው ላይ እንደምላችሁ እኔም እበረታታለሁ። ሁለተኛ ነገር ደግሞ የ YouTube algorithm ለተለያዩ ሰዎች ይሄንን ቪዲዮ ያዳርሳል ማለት ነው። ብዙ ሰዎች ያው መቼም ከእግዚአብሔር ጋር አሁን ሳይንቲስቶቹ የሚቻላቸውን ነገር እያደረጉ ነው። በዚሁ መንገድ እንግዲህ I think በጣም እናንተም ደስ የሚል ነገር እንዳያችሁ ተስፋ አደርጋለሁ። ከዚህ የተነሳ ነው እንግዲህ ይህ መድኃኒት ተስፋ የጣለበት ማለት ነው። ለመጀመሪያ ጊዜ መታችሁ፣ ደጋግማችሁ መታችሁ subscribe ያላደረጋችሁ ይህንን subscribe የሚለውን በመጫን subscribe ማድረግ አትርሱ። እንደገናም ደግሞ ይህንን የ bell icon ወይ ደግሞ የደውል ምልክቱ ብትጫኑ ደግሞ እንደዚህ upload ሳደርግ ቪዲዮ ወደ እናንተ notification ኑን YouTube ያደርስልኛል ማለት ነው። ከኔ ጋር እስካሁን አብራችሁ ቆያችሁ thank you።